መከላከያ ስኬታማ ኦፕሬሽን አድርጌያለሁ ብሏል።
በታጣቂ ቡድኑ ላይ ከፍተኛ ጉዳት ማድረስ እንደተቻለና አሁን ላይ እንዲሁም
በርካታ የቀን ሰራተኛ የሚመስሉ የህወሓት ታጣቂዎችን ማሰልጥኖ ወደ አካባቢው ለማሰማራት
አሁን ላይ በትናንትናው ዕለት ጉብኝታቸውን በኬንያ ጀምረዋል።
የሸኔ ታጣቂዎች የሚሰለጥኑበት ቦታ አለ። ይህንን ቦታ የአካባቢው አስተዳዳሪዎች ያውቁታል። በተደጋጋሚ መረጃ ሰጥተናል። ከዚህ
የኮሚኒኬሽን መሳሪያዎችንም ይዘው እንዲያልፉ ሙከራ ሲያደርጉ የተያዙት በዚህ መልክ ነው። ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዚህ መርሃ ግብር የያዝናቸውን አዳዲስ መረጃዎች ከበለጠ ካሳ ጋር እናቀርብላችኋለን። በቀረጻና ቅንብር በኩል ደግሞ መለስ አድማሴ አብሮን ይቆያል። ዝግጅታችን እስከ ፍጻሜ በመቆየት መረጃዎችን እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን ነው የምናልፈው። በድጋሚ አብራችሁን ቆዩ። በለጠ እንደምን ዋልክ? ለዚህ መርሃ ግብር የኢትዮ ኒውስ መረጃዎችን እናቅርብ። በአንተ በኩል ያሉትን አቅርብልን።
ጥሩ በላይ አመሰግናለሁ። መረጃዎችን የሚጀምረው እዛ ወደ ወልቃይት አካባቢ ያለው መረጃ ማቅረብ ነው። በተለይ በኢትዮጵያና ሱዳን በሚዋሰኑበት አካባቢ ትላንትናና ከትላንት ወዲያ ለ3 ቀናት አካባቢ ትንኮሳዎች ተደርገው ነበር። በተለይ ሉግዲ፣ ረደም እና ዲማ የሚባሉ አካባቢዎች የህወሓትና የሱዳን ታጣቂዎች ትንኮሳ አድርገው ነበር ተብሏል። ይህንን በተመለከተ መከላከያ ስኬታማ ኦፕሬሽን አድርጌያለሁ ብሏል፣ አድርጓል ብሏል። እዛ የመረጃ ምንጮቻችን በተለይ ሀም ብርኬት ተብሎ የሚጠራው አካባቢ ላይ ለረጅም ጊዜ ወደ ከሀምዳይትም እየመጡ ወደ ማይካድራ በጀርባ በኩል ለመውጣት ይጠቀሙበት የነበረው ቦታ ላይ ይህን ሁነኛ መስመር በመስበር ውጤታማ ኦፕሬሽን ሰርቷል የሚል መረጃ ነው የደረሰን። ከዚህ ጋር እንግዲህ ከአብረው የተያዙ ሰዎች አሉ፣ እጅ የሰጡ ማለት ነው። እርምጃ የተወሰደባቸው አሉ፣ መሳሪያዎችም በቁጥጥር ስር የዋሉ አሉ። ከዚህ ጎን ለጎን አብሮ የዞኑ የወልቃይት ጠገዴ ሴቲት ሁመራ ዞንም በዛ ከሱዳን ተነስተው ወደ ትግራይ ሊሄዱ የነበሩ ለህወሓት የወታደራዊ አገልግሎት ሊውሉ የነበሩ የመገናኛ ሬዲዮዎች ጭምር ተይዘዋል የሚል መረጃ ነው አብሮ ያለው። እነዚህ ወደ ስድስት የሚሆኑ ሞቶሮላ ተብለው የሚጠሩት የሬዲዮ አይነቶች ናቸው፣ የሬዲዮ መገናኛ ማለት ነው። እነዚህም አብረው በቁጥጥር ስር ውለዋል። ይህንን በማስተባበር በኩል የዞኑ የጸጥታ ምክትል ኃላፊ ለምለሙ ባየህም መረጃውን አውጥተዋል ማለት ነው። እና ይሄ በሉግዲ፣ ሀምብሪኬት፣ ረደምና እዛ አካባቢ ባለው ወደ ስምንት የሚሆኑ የታጣቂዎች እጅ ሰጥተዋል የሚል አለ። ከነዚህ በተገኘው መረጃ መሰረት ያው እንግዲህ ይህንን ተከትሎ የሰላም ድርድሩን እንደ ዋና ጉዳይ አትዩት ተብለናል። የሰላም ድርድሩን በህወሓት በመንግስትና በህወሓት መካከል የሚደረገው የሰላም ድርድር ጊዜ መግዣ ነው። እንደ ዋና ጉዳይ የምናየው አይደለም። መሬት ላይ ያለውን ስራችን ጠንቅቀን መስራት አለብን ብለውናል ብለዋል። ከዚህ ጋር በተያያዘ እንግዲህ በርካታ የቀን ሰራተኛ የሚመስሉ የህወሓት ታጣቂዎችን ማሰልጥኖ ወደ አካባቢው ለማሰማራትም እቅድ እንደተያዘም አብረው ተናግረዋል። ከአሁን በፊት
የመረጃ የኮሚኒኬሽን መሳሪያዎችንም ይዘው እንዲያልፉ ሙከራ ሲያደርጉ የተያዙት በዚህ መልክ ነው።
በዚህ መልክ ነው። በላይና አዎ፣ እነዚህ የተያዙት ናቸው እንግዲህ ከግንባር የተያዙትም ጭምር ናቸው ይህን እያሉ ያሉትና አሁን በርካታ የጉልበት ሰራተኞችን ከሱዳን አቅጣጫም ከመሀል ሀገርም ከትግራይ አካባቢም ወደ አካባቢው አሁን ወደ አካባቢ ከፍተኛ የጉልበት ሰራተኞች የሚሄዱበት ጊዜ ነው።
ሰራተኛ መስለው።
በላይ እንደሚታወቀው ወደዚህ ወደ ወልቃይት፣ ሁመራ፣ አርማጭሆ፣ መተማም፣ ቋራም አካባቢ እና በዚህ መንገድም ለማስገባት እቅድ እንዳለ አብረው ተናግረዋል። ያው እንግዲህ ይህን የሚመለከተው አካል ሌሎች ዝርዝር ጉዳዮችን ይገልጻቸዋል። ግን ከሰሞኑ እንቅስቃሴዎች አንጻር የተሳካ ኦፕሬሽን ነው ብሎ መውሰድ ይቻላል ብለዋል የመረጃ ምንጮቻችን። በሌላ አካባቢም አቦጤር ተብሎ በሚጠራው አካባቢም እንደዚሁ መከላከያ በዛ አካባቢም ጥብቅ ክትትል አድርጎ እንደዚሁ የተሳካ ስራ መስራቱን ነው የገለጹት። በላይ ምናልባት ይሄኛው በመከላከያ የሚገለጽ ይሆናል። ያው የሁለት ሉዓላዊ ሀገሮች ጉዳይን የሚመለከትም አይነት ነገር ስላለው ማለት ነው። በዛ በኩልም ያው ጥብቅ ጥበቃ እየተደረገ መሆኑን ነው እየሰማ ነው። ከዚህ ወደ ወለጋ ስንመጣ በላይ ምዕራብ ወለጋ ጊምቢ ቶሌ ቀበሌ አካባቢ ነዋሪዎቹ ደውለውልን ነበረ ለኢትዮ ኒውስ። ይሄ እንግዲህ ቶሌ ሰኔ 11 2014 ዓ.ም አሰቃቂ ጭፍጨፋ የተፈጸመበት አካባቢ ነውና ከዚያ አካባቢ የደወሉልን ሰዎች ምንድን ነው የሚሉት? አሁንም የዞኑና የወረዳ አስተዳደሩ እንደ ማህበረሰቡ ወይም ደግሞ እንደ ህዝብ እየተመለከተን አይደለም። የዞኑም የወረዳውም የቀበሌውም አስተዳደር እንደ ህዝብ እየተመለከተን አይደለም። ይህንን እየተናገር ነው። ለሚመለከተው አካልም ስብሰባ ብለው መጥተው እየተናገር ነው። ይህን በቀጥታ ነው የምንናገረው እያሉ ነው። አሁን መከላከያ ስላለ ብቻ ነው ከአካባቢው ያለ ነው። ለዚህ ደግሞ ማሳያ የሚሆነው ጨፌ የሚባል ቦታ ላይ የሸኔ ታጣቂዎች የሚሰለጥኑበት ቦታ አለ። ይህንን ቦታ የአካባቢው አስተዳዳሪዎች ያውቁታል። በተደጋጋሚ መረጃ ሰጥተናል። ከዚህ አካባቢ እየተነሱ ነው ባለፈው ያን አሰቃቂ ጭፍጨፋ ያደረጉትና እዚህ ላይ እስካሁን ብዙም እርምጃ ሲወሰድ አይታይ በአካባቢው አስተዳደር። መከላከያ ግን ወደዛ አካባቢ ሂዶ ይህንን አካባቢ ኦፕሬሽን ሰርቶ የሚያዙትን ይዟል። ሌላ ደግሞ ከአሁን በፊት ወደዛ ወደ ጨፌ ተብሎ ወደሚጠራው አካባቢ ስንቅ እና ትጥቅ የሚያመላልሱ ሰዎችን በተጨባጭ ለኦነግ ሸኔ ታጣቂዎች ማለት ነው በተጨባጭ ጥቆማ ተደርሷቸው የአካባቢው አስተዳዳሪዎች ይፈቷቸው ነበር። እንደውም ሌላ መረጃ እየጨመሩ ይሰጧቸው ነበር። እነዚህ ሰዎች ዛሬ በድጋሚ መከላከያ ጉዳዩን ስለደረሰበት ወደ 16 የሚሆኑትን በቁጥጥር ስር አውሏቸዋል። እነዚህ ሰዎች በመያዛቸውም የተከፉ የአካባቢው አስተዳዳሪዎች አሉ ነው የሚሉት እና ይህን መረጃ ሲያደርሱ አሁን ከፍተኛ ስጋት ያላቸው መሆኑን ነው እየገለጹ ያሉት። አሁን መከላከያ እንደሚሉት በእነሱ አካባቢ ያው ታጣቂዎቹ አሉባቸው የሚባሉት ቦታዎች እና እነዚህ የተጎጂ ቤተሰቦች በሚሰጡት መረጃ ልክ ጥሩ የሚባል አይነት እንቅስቃሴ እያደረገ ነው። እርምጃ ይወስዳል፣ አካባቢዎች ላይም ቅኝት ያደርጋል። ይህንን የሚያስተጓጉል ስራ ግን የአካባቢው አስተዳደር እየሰራ ነው። ለምሳሌ ዛሬ ማዳበሪያ መጥቶ እንኳን በላይ ይህን እንደው ከእርሻ ስራ እንቅስቃሴ ጋር ማዳበሪያ መጥቶ በጣም ዝቅተኛ ማዳበሪያ ነው እና አንዱ ኩንታል ማዳበሪያ ከወትሮ በተለየ ለአራት፣ በእርግጥ በሀገር አቀፍ ደረጃ ማዳበሪያ እጥረት እንዳለ ይታወቃል። ግን ይህንን ሲያደርጉ ይህም ይበቃችኋል አይነት ጫና ነው እያደረጉብን ያሉት እና አይበቃም ብሎ እንደውም ዛሬ የማዳበሪያ የእርሻ ስራ ለመስራት እንኳ የማዳበሪያና የምርጥ ዘር እጥረት ገጥሞን በሱ አካባቢ እንትን እያልን ነው ብለዋል። ውዝግብ ውስጥ መግባታቸውን የገለጹት ትኩረት ሊሰጠን ይገባል፣ ይሄ ድምፅ ሊሰማልን ይገባል። መከላከያ ከአካባቢው ባይኖር እነዚህ ሰዎች የአካባቢው አስተዳዳሪዎች አሁንም ተመሳሳይ ጉዳት ሊያደርሱብን ይችላሉ። በመረጃም በሌላም መከላከያ ጭምር በእነዚህ ሰዎች ላይ አብሮ እርምጃ ሊወስድ ይገባል ብለዋል ነዋሪዎቹ። እንግዲህ ከአሁን በፊትም የኢትዮ ኒውስ እንግዳ እዚህ ስቱዲዮ መጥተው ያሉት ነገር ጋር ተመሳሳይ ነው። በላይ ይህንን የሚመለከተው የመንግስት አካል ካለ ማስረጃውን ለመስጠት ዝግጁ ነን ያሉት የበዛ የመረጃ ምንጮቻችን ማለት ነው። አሁን ባለው ሁኔታ ግን መከላከያን በዛ አካባቢ ከሰቆቃውን በኋላ ቢሆን ግን አመስግኑልን የሚል ነገር ነው እየነገሩን በላይ። ከዛ ውጭ ወደዚህ ወደ ሸዋ እንመጣና ከደሴ ወደ አዲስ አበባ የሚመጡ መንገደኞች እዚህ ደብረ ብርሃን አለፍ ብሎ ወደዚህ ወደ ሸኖ ከዚህ ከአዲስ አበባ 50 ኪሎ ሜትር ገደማ ወደ 60 ኪሎ ሜትር ገደማ ላይ ሁልጊዜ የመጉላላት እየደረሰብን ነው። ወደ አዲስ አበባ ለመግባት አካባቢ ያለ በተለይ የኦሮሚያ ክልል ፖሊስና ትራፊኮች ጋር አላስፈላጊ ጭቅጭቅ ውስጥ እየተገባ ነው። አንዳንዶቹን ይመልሷቸዋል። መኪና መንገድ ላይ እንዲያድር ይደረጋል እና እንዲህ አይነት ነገር እንግልት እየደረሰብን ነው እያሉ ቅሬታ እያቀረቡ ዛሬም እንደዚህ አይነት ጫና መድረሱን ነው እየሰማ ነው። በላይ እንግዲህ ከዚህ ጋር በተያያዘ የአካባቢው ምላሽ የሚሰጡ አካላትን ስልክ ስጡን ብዬ ለመደወል ሞክሬ ነበር። ስልክ የመለሰ የለም። ይሄ ከአሁን በፊትም በዚህ በጎጃም መስመርም በላይ በዚህ ከአዲስ አበባ በእንጦጦ ጎጃም ጎንደር በሚወስደው መንገድ ላይም ተመሳሳይ አዎ ሰላሌ አካባቢ ወደ
ተመሳሳይ መጉላላቶች አሉ አልፎ አልፎ።
አዎ በተለይ ይሄ ገብረ ጉራቻ እዚህ ፍቼ አካባቢ ላይ ተመሳሳይ መጉላላት እንደነበረ የምናስታውሰው እና በሁለት መንገድ ነው። ለጸጥታ ስራ ከሆነ አስፈላጊውን ትብብር እናደርጋለን። ግን ወደ አዲስ አበባ ከመሄድ አንጻር ያለው ስሜት በተለይ ደግሞ የቀይ ቢጫ አረንጓዴ ምልክቶች ያሏቸው አልባሳትንም ሌሎች ሌሎች ነገሮችን መያዝ እሱ ሁሉ ጫና እያደረሰብን ነው የሚል ነገር ነው ያለው። የሚመለከተው አካል ይህን ትኩረት ሊያደርግበት ይገባል ብለዋል። ያው የጸጥታ ጉዳይ ከሆነ ለመተባበር ዝግጁ ነን። መታወቂያ ይዘናል። የምንሄድበት አድራሻ ይታወቃል። የአዲስ አበባ መታወቂያ ጭምር ያለን ሰዎች ነን፣ እንደዚህ እየተንገላታን ያለ ነው የሚል ነገር ነው የደረሰው። ከአሁን በፊት በዛ በኩል ያለው ችግር በተፈታበት መንገድ ይህም እንዲታይላቸው ጥያቄ እያቀረቡ ናቸው ያሉት። ከዚህ ውጭ በላይ ወደ ምዕራብ ሸዋ አካባቢ ይሄ ደኖ ናኖ ወረዳ አካባቢ አሁንም ሰሞኑን ታጣቂዎች እንቅስቃሴ አለ የሚል ስጋት እንዳላቸው ነዋሪዎቹ ለኢትዮ ኒውስ መረጃ አድርሰዋል። ወደ ምዕራብ ሸዋ ናኖ ወረዳ አካባቢ በአንዳንድ ቀበሌዎች ላይ የታጣቂዎች እንቅስቃሴ አለ ብለዋል። እርግጥ የክልሉ ልዩ ኃይልና ፖሊስ ስምሪት የወሰዱ ቢሆንም ግን አሁንም የፌዴራል መንግስቱ በአካባቢውንም በልዩ ትኩረት እንዲያየውም እንፈልጋለን ብለዋል። ተጨማሪ መረጃዎችን እንግዲህ ያደርሱናል። ከአሁን በፊትም እዚህ አካባቢ ሰዎች ተገድለዋል፣ ንብረት ተዘርፏል፣ መሳሪያ ለማስወረድ ሁሉ ሙከራ መደረጉን ነው የገለጹት። አሁን የእርሻ ስራ ጊዜ ነው። በተለይ ከጥበቃ አንጻር እንደ ወትሮ በበጋ የምናደርገው ጥበቃ በእርሻ ስራ ምክንያት የተሟላ ላይሆን ስለሚችል እንግዲህ ትኩረት እንዲሰጠው የሚል ነገር ነው ያደረሱን። በላይ የኔ መረጃዎች እነዚህ ናቸው።
በጣም አመሰግናለሁ በለጠ። በእኔ በኩል አጠር አጠር አድርጌ ለማቅረብ ያክል የመጀመሪያ የምናገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ አቡነ ማትያስ ወደ ውጭ ሂደው ሕክምና ለማድረግ እንደሚንቀሳቀሱ በሰጡት መግለጫ አስታውቀዋል። ቅዱስ ፓትርያርኩ ከዚህ በፊት ነው ጉዞ ለማድረግ አስበው የነበረው። ሐምሌ 1 ነበረ የሕክምና ጉዟቸውን ለማድረግ ሀሳቡ የነበራቸው ወይም እቅዱ የነበራቸው፣ ነገር ግን በሁኔታዎች አለመመቻቸት እስካሁን መዘግየታቸውን ገልጸዋል። የአይን ሕክምናን ጨምሮ ሌሎችንም ሕክምናዎች ተከታትለው እስኪመለሱ ድረስ ምዕመናን በጸሎት እንዲያስቧቸውም እንደዚሁ ጠይቀዋል። እንግዲህ ቅዱስ ፓትርያርኩ አቡነ ማትያስ ለሕክምና አንድ ወር ባልበለጠ ጊዜ ውስጥ ሕክምናቸውን አጠናቀው እንደሚመለሱ ተስፋ እንደሚያደርጉ ነው የገለጹት። እስከዛው ግን በጸሎት አስቡኝ ምዕመናን ብለዋል። ይህንን በተመለከተ የራሳቸው በመግለጫ ያስታወቁት ነው። ሌላኛው መረጃ ወደ ኢትዮጵያና ሶማሊያ ድንበር አካባቢ በትናንትናው ዕለት ቀደም ሲል የኢትዮ ኒውስ መረጃ ሰዓታችን ላይ ያቀርበ ነው የነበረው አለ። አልሸባብ በሶማሊያና በኢትዮጵያ ዋሳኝ አካባቢዎች በተለይ ደግሞ በሶስት ከተሞች በዋናነት ሁለቱ ከተሞች የወድና አውቶ የተባሉ ከተሞች ላይ ጥቃት ከፍቶ
ድንበር ጥሶ ገብቶ ማለት ነው።
ወደዚህም ገብቷል። እነዚህ ከተሞች ግን ድንበር አካባቢ ወደ ሶማሊያም የሚገኙ ናቸው። የኢትዮጵያ ጸጥታ ኃይሎች አካባቢው የሚገኙም ነበር። በተለይ የሶማሌ ክልል ልዩ ኃይል ከዚህ ከጸረ ሽብር እንቅስቃሴ ጋር በተገናኘ የሶማሌ ልዩ ኃይልም የኢትዮጵያ መከላከያ ሰራዊትም በአካባቢው በርካታ ስራ ሲሰሩ እንደነበረ ይታወቃል። የዓለም አቀፍ የጸረ ሽብር እንቅስቃሴን በተመለከተ ወደ ሶማሊያም እንደዚሁ ገብቶ ብዙ ስራዎችን የሰራበትን አጋጣሚ እናስታውሳለን። የኢትዮጵያ መከላከያ ሰራዊት አሁን ይሄ በዓለም አቀፍ ደረጃ በሽብር የሚታወቀው አልሸባብ በእነዚህ ከተሞች ላይ በደረሰው ጉዳት ከሶማሌ ልዩ ኃይልም ከንጹሐንም ጉዳት መድረሱ ነው የተዘገበው። ነገር ግን በተወሰደው አጸፋ ደግሞ በታጣቂ ቡድኑ ላይ ከፍተኛ ጉዳት ማድረስ እንደተቻለና አሁን ላይ እንዲሁም ሁልሁል በተባለ ቦታ ወደ ኢትዮጵያ ድንበር ገብተዋል የተወሰኑ ታጣቂዎች እና እነሱ ታጣቂዎች ከበባ ውስጥ ማስገባት መቻሉን የሶማሌ ክልል ርዕሰ መስተዳደርም ወደ አካባቢው ተንቀሳቅሰው የክልሉን ልዩ ኃይልና አጠቃላይ የጸጥታ መዋቅሩን እንዳበረታቱ ተገልጿል። ይህ እንግዲህ ይህ ጥቃት የተከፈተው ባለፈው ሳምንት አፍዴር ዞን አካባቢ የታጣቂ ቡድኑ አመራር ወደ ኢትዮጵያ ሶማሌ ክልል አካባቢ ተንቀሳቅሶ አዳዲስ የሽብር ቡድኑ አባላትን ለመመልመል ተንቀሳቅሷልና ገብቷል በሚል ክትትል ተደርጎ ከተገደለ በኋላ የሆነ ነው እና ከዚሁ ጉዳይ ጋር የተያያዘ ይሆናል አይሆንም ሌላ ጉዳይ ነው። ግን በአካባቢው ላይ አሁን መልሶ ታጣቂዎች ላይ እየተወሰደ ያለው እርምጃ ብዙ ጉዳት እያደረሰ ስለመሆኑ ነው እየወጣ ያለው መረጃ የሚያመለክተው። በሶማሌ ክልል በዋናነት ትኩረቱን አድርጎ የሚንቀሳቀሰው የኦሮሞ ማነው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ የአልሸባብን ጥቃት አውግዟል።
ኦጋዴን
በአካባቢው የኢትዮጵያ ሶማሌ ክልል የሶማሌ ክልል ልዩ ኃይልም ሆነ ሌሎች የጸጥታ ኃይሎች በሽብር ቡድን ላይ የሚወስዱትን እርምጃ አጠናክረው እንዲቀጥሉ ለዚህም ደግሞ ከጎኑ እንደሆነ የኦብነግ በመግለጫው አያይዞ ገልጿል። ይሄ እንግዲህ በለጠ ከዚህ ቀደምም በኢትዮጵያ የጸጥታው ምክር ቤት ብሎ ወይም ደግሞ የብሔራዊ ደህንነት ምክር ቤት ተብሎ የሚታወቀው የሽብር እንቅስቃሴን በተመለከተ የአልሸባብ አባላትን በአዲስ አበባ በተለያዩ አካባቢዎችም ጥቃት ሊያደርሱ ሲንቀሳቀሱ ወይም ደግሞ እቅዳቸውን ማክሸፍ በመቻሉ የተገኘውን ውጤት እንደዚሁ ያለ በዜና ይናገር ነበር። ስለዚህ ስጋቱ ቀደም ብሎም እንደነበረ ፍንጭ እንደነበረ ሲናገሩ የቆዩ ናቸው የጸጥታ መዋቅሩ። እና አሁንም ቢሆን ጥቃቱ ወደ ኢትዮጵያ ሶማሌ ዘልቆ የገባበትና ብዙ ጉዳት ያደረሰበት ጥቃት ባይሆንም ጥንቃቄ ግን ይፈልጋል። አሁን አፍዴር አካባቢ በተለይ ሁልሁል የሚባለው ቦታ አሁን ከበባ ተደረገ የሚባለው የኢትዮጵያ ግዛት ነው። ምንም እንኳን ጉዳት ያደረሰባቸው አካባቢዎች ሶማሊያ ውስጥ ቢሆኑም በአጠቃላይ የሽብር እንቅስቃሴው ዓለም አቀፍ የሽብር ቡድን ከመሆኑ ጋር በተገናኘ በቀጥታ ኢትዮጵያን ተጎጂ የሚያደርግ ነው። ይህ የሽብር ቡድን ማንሰራራት የኬንያ፣ የዩጋንዳ፣ የኢትዮጵያ፣ even የአሜሪካ የብዙ ሀገራት ተሳትፎ ያለበት ነው። ይህንን የሽብር ቡድን በእንቅስቃሴውን ለመገደብ በሚደረገው እንቅስቃሴ ውስጥ እና አሁን ድንገት እንግዲህ ይህንን ጥቃት አደረሰ ሲባል ቡድኑ እንደ አዲስ ተጠናክሮ ነው ወይስ የሚሰሩ የጸጥታ ስራዎች ተዳክመው ነው የሚለውን በደንብ መመርመር የሚያስፈልግ ይመስለኛል። ዞሮ ዞሮ ይሄ ካለው ሁኔታ አንጻር በአጠቃላይ በኢትዮጵያ በኩል ብዙ እንደሚጠበቅ የሚያሳይ ነው። መጨረሻ ማቅረብ የምፈልገው ከሰብአዊ እርዳታ ጋር በተገናኘ የዩኤስአይዲ ዋና ዳይሬክተር ሳማንታ ፓወር በሶስት የተለያዩ ሀገራት ጉብኝት ያደርጋሉ። በተለይ በድርቅ የተጎዱ ሰዎችን እርዳታ ለማድረግ 1.6 ቢሊዮን ገደማ ዩኤስአይዲ ድጋፍ ማድረጉ ይታወሳል። ከዚሁ ጋር በተገናኘ ድጋፉን በአብዛኛው እንዲደርስ ይደረጋል ተብሎ የሚታሰበው በኬንያ፣ ኢትዮጵያና ሶማሊያ በኩል ነው። አሁን ላይ በትናንትናው ዕለት ጉብኝታቸውን በኬንያ ጀምረዋል። ኢትዮጵያና ሶማሊያንም እንደዚሁ ይጎበኛሉ ተብሎ ነው የሚታሰበው። የሶማሊያ ጉዳይ እንግዲህ አምባሳደር ሳማንታ ፓወር ለፖለቲካው በጣም ቅርብ የሆኑ ሰው ናቸው እና በዚሁ ጉብኝታቸው አጠቃላይ የጸጥታውንም ሁኔታ የራሳቸውን ግምገማ ሳያደርጉ ይመለሳሉ ተብሎ አይጠበቅም። አሁን ካነሳነው የአልሸባብ ጉዳይ ጋር በተገናኘ ማለት ነው። በለጠ፣ በእኔም በኩል ያሉ መረጃዎች እነዚህ ናቸው። መጨመር የምትፈልገው ነገር ካለ?
በላይ ከሶማሌ ጋር ያለው በተለይ የአልሸባብን እንቅስቃሴ አስመልክቶ በኢትዮጵያ የሶማሌ ክልል አለ፣ ሶማሊያ አገሩም አለ። ከአሁን በፊት የኢትዮጵያ የጸጥታ ስምሪት ከሶማሊያ አንጻር ከአሚሶም ባሻገር ኢትዮጵያ የሶማሌን ጸጥታ የደገፈችበት ከቦታው ድረስ ሂዶ ኢትዮጵያ መከላከያ ሰራዊት ገብቶ በተለይ ከምንጩ ጉዳዩን የመቆጣጠር የተባለበት ጉዳይ አለ እና እነዚህ ጉዳዮች ተመልሰው የሚጤኑ ካልሆኑ አሁን የኢትዮጵያና የሶማሌ በሁለቱ ሀገራት ሶማሊያ በሁለቱ ሀገራት መካከል ያለው ጉዳይ በውል የሚታይ ካልሆነ የተለየ አሁን ካለው የሀገሪቱ ሁኔታ አንጻር ደግሞ ዓለም አቀፍ ሽብርን በማስተናገድም አደጋ ውስጥ የመግባት እድሉ ከፍተኛ ስለሆነ በተለይ ከሶማሊያ ጋር ያለውን አጠቃላይ ሁለንተና በተለይ ከኢትዮጵያ ጋር የሚያስተሳስረው ከንግድ ባሻገር የጸጥታ ሁኔታ ነው።
የሶማሊያ።
ተመሳሳይ ጉዳይም የተመለከተ ነውና ከአሁን በፊት የኦጋዴን ነጻ አውጪ ግንባር የትጥቅ ትግል በሚያደርግበት ጊዜ እንደ ዋና መቀመጫው ያደርገው የነበረው ከዛ ወደዚህ እያለ ከኢትዮጵያ ሶማሌና ሶማሊያ ነው እና እንደዚህ አይነት ጉዳዮች ተመልሰው እንዳያንሰራሩ የተለየ ትኩረት ያስፈልጋል። የሶማሌን የዲፕሎማሲ ጉዳይም በዚሁ ልክ ማሳደግ ያስፈልጋል። በላይ የሶማሊያ አዲሱ ተመራጭ እንግዲህ ታንዛኒያ መግባታቸውን ነው እየሰማ ነው። የምስራቅ አፍሪካ የኢኮኖሚ ማዕቀፍ በተለይ የታችኛው የታላላቅ ሐይቆች አካባቢ የኢኮኖሚ አጋርነት ሶማሌ እንዲቀበላት እየጠየቁ ነው ያሉት እና በኢጋድ በኩልም በኢትዮጵያ የአፍሪካ ቀንድ ጉዳይ ላይም ተመልሶ የመጀመሪያው ተጽዕኖ ተመልሶ እንዲመጣ ከኢትዮጵያ መንግስት አንጻር ጉልህ ስራ ይጠበቃል ማለት ነው።
ጥሩ፣ በትክክል በለጠ። ያው ከውስጥም ደግሞ በተለያዩ አካባቢዎች ታጣቂዎች እንቅስቃሴ አሁን ላይ ያለው የኢትዮጵያ የጸጥታ ሁኔታ ይታወቃል። ብዙ ፈታኝ ነገሮች ከዚህም ከዛም መኖራቸው ግልጽ ነው እና በዚሁ ላይ ደግሞ አዎ ይሄ ነገር ሲመጣ የበለጠ ጥንቃቄ ማድረግ እንደሚያስፈልግ ግንዛቤ መውሰድ ያስፈልጋል።
ይህን ቅርጽ ላይ ጆሮ ደግፍ እንዳለ።
በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የመረጃ ዝግጅታችን ይህን ይመስል ነበረ። በሌሎች ክፍለ ጊዜዎች ሌሎች አዳዲስ መረጃዎችን ይዘን እንገናኛለን። ሰላም ቆዩ።